የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትሩ እንመክራለን። ዛሬ ሁለት መረጃዎችን ይዤላችሁ ቀርቤያለሁ። የመጀመሪያው መረጃዬ እስክንድር ነጋን በተመለከተ ሲሆን ሁለተኛው መረጃዬ ደግሞ ዛሬ የረሃብ አድማ ከጀመሩ 16ኛ ቀናቸውን የያዙትን እነ ጃዋር መሐመድና ኦቦ በቀለ ገርባን በተመለከተ ይሆናል። ኦኤምኤን በሰበር መረጃ እንዳቀረበው ከሆነ ኦቦ በቀለ ገርባ እጅግ አደገኛ ሁኔታ ላይ እንደደረሱ ነው። በረሃቡ የተነሳ ኩላሊታቸው እንደተጎዳ ሁሉ እየተነገረ ነው። በጣም ፍራቻ አለ። ዶክተር ወደ ቃሊቲ ማረሚያ ቤት ሄዳ ነበረ። እንግዲህ ዶክተሯና የኦኤምኤን ጋዜጠኛ ያደረጉትን ቃለ ምልልስ አያይዝላችኋለሁ። ወደ መጀመሪያው መረጃ ሄድኩኝ። እስክንድር ነጋ ከማንም ባላነሰ ቀብረር ብሎ መኖር እየቻለ ተረኝነት ሲንሰራፋ፣ ፍትህ ሲጓደል፣ ቅይጥ ብሔር ያለው የአዲስ አበባ ልጅ ተቆርቋሪ ሲያጣ አላስችል ቢለው የአዲስ አበባ ነዋሪ እኩል ተጠቃሚነትን በመረጠው ነዋሪ የመተዳደር መብት የሚያስከብር ፓርቲ ህዝቡ በምርጫ ካርድ እንዲመርጥ ተረኞችን በካርድ እንዲቀጣ አነቃለሁ ብሎ ሲነሳ ተስፋ የተጣለባቸው ፓርቲዎች ብኩርናቸውን በምስር የሸጡ ሲሆኑበት ከዚህ በፊትም የታሰረለትንና የተንገላታለትን እውነተኛ ዲሞክራሲ፣ ፍትህና እኩልነት ተጠቃሚነት ለህዝብ ማድረስ የሚችል ፓርቲ መስርቶ ርኅራኄ፣ ትህትናና ቅንነት ከተፈጥሯዊ ባህሪው እውቀትና ዘመናዊነት ከተማረባቸው ትምህርት ቤቶችና ካደገበት ስልጡን ሀገር አጣምሮ ይዞ ከተንኮልና ከሴራ በጸዳ መልኩ እስከ ምርጫ ድረስ ጊዜ የማይሰጡ ችግሮችን እየተቸና መንግስት እንዲያስተካክል እየጠቆመ ጊዜ የሚሰጡትን ደግሞ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ቢመረጥ እንደሚያስተካክለው ቃል እየገባ አዲስ አበባን የነዋሪዎቿ ለማድረግ ደፋ ቀና ሲል እንደነበረ ምስክር ነን። ይህንንም ከመረጃ ጀርባ ከመጋረጃ ጀርባ ሆነ ፊት ለፊት በፈጣሪ ስም እንመሰክራለን። ፍትህ ለህሊና እስረኞች እነ እስክንድር ነጋ፣ ስንታየሁ ቸኮል፣ ቀለብ ስዩም፣ አስቴር ደምሌ ፍትህ ለእነሱ እንመኛለን። የተወደዳችሁ ውድ ኢትዮጵያውያን፣ በነገራችን ላይ እነ እስክንድር ነጋ ትላንትና ፍርድ ቤት ቀጠሮ ነበራቸው። ፍርድ ቤቱ ግን እጅግ በጣም የተወሳሰበና የተወዛገበ ስራ እየሰራ ነው። እንግዲህ የፍትህ ስርዓቱ እጅግ በጣም የተዛባ ሆኗል ኢትዮጵያ ውስጥ፣ በጣም አስገራሚ ነው። ወደ ሁለተኛው መረጃ ሳልፍ ቀደም እንደነገርኳችሁ እነ ጃዋር ዛሬ 16ኛ ቀናቸውን ይዘዋል የረሃብ አድማ ከያዙ። በነገራችን ላይ በመሀል ኦቦ በቀለ ገርባ እጅግ በጣም እንደተጎዱና ኢሊሊ የተባለች ዶክተር የግል ዶክተራቸው ወደ ማረሚያ ቤት ገብታ የሆነውን በሙሉ በዝርዝር ታስረዳለች። በሰበር ዜናው የኦኤምኤን ጋዜጠኛ ያነጋገራትንና ቃለ ምልልሱን ከዚህ ጋር አያይዤላችኋለሁ። በእኔ በኩል ሰላማችሁ ብዝት ይበልልኝ። እናንተ ተከታተሉት። Love you guys, bye።
እስር ቤት የደረሰ ኤልሊ ጀማል ገለጹ። ዓለም አቀፉ የቀይ መስቀል ድርጅት በበኩሉ እስር ቤቱ ለእስረኞቹ ሐኪሞች ያልተገደበ ፍቃድ እንዲሰጥ አሳስበዋል። ትላንት ባካሄድነው የላቦራቶሪ ምርመራ በአቶ በቀለ ገርባ ኩላሊት ላይ የደረሰው አደጋ እየጨመረ መሆኑን ያሳያል ያሉት ዶክተር ኤሊ ጀማል በሰውነት ውስጥ የሚገኙ ጠቃሚ ንጥረ ነገሮች በጣም ቀንሷል፣ አልፎም ተዛብቷል ብለዋል። የሐኪሞች ቡድን ከቃሊቲ እስር ቤት አስተዳደር ጋር ባቸው ከመግባባት መደረሱንም ገልጿል። ዶክተር ኢልሊ ጀማል የሐኪሞች ቡድን በተባለው ጊዜ ሐኪም ያቀረቡት ጥያቄ ከዚህ በፊት በፍርድ ቤት ተቀባይነት ማግኘቱና ትዕዛዝ መሰጠቱም ይታወሳል። ከኦሮሞ የፖለቲካ እስረኞች የግል ሐኪሞች መካከል አንዱ የሆኑት ዶክተር ኢልሊ ጀማልን አነጋግረናል። እነሆ።
እሺ፣ የኦቦ በቀለ የጤና ሁኔታ እንግዲህ ያለፉት ጊዜያቶችንም ስንከታተላቸው ከቀን ወደ ቀን እያሽቆለቆለ ነበር። ጤንነት ሁኔታቸው ጥሩ አልነበረም። በተለያየ ጊዜ ላቦራቶሪ ምርመራዎችንም ስናደርግ ነበር። ትላንትና በሰራነውም ላቦራቶሪ ምርመራና እንዲህ physical examination የሚባል ባየነው ሁኔታቸው ጥሩ እንዳልሆነ ነው ያየነው። ኩላሊታቸው ላይ የደረሰ የነበረው አደጋ እየጨመረ ነበር የመጣው። ከዛ ውጭ ሰውነት ውስጥ የሚገኙ ጠቃሚ የሆኑ ንጥረ ነገሮች አሉ፣ electrolyte የሚባል፣ እነሱም በጣም እየቀነሱ እና ሰውነታቸው ውስጥ ያሉ እነኚህ ንጥረ ነገሮች electrolyte የሚባሉት በተለይ በትላንትናው ውጤት ላይ ፎስፈረስ የሚባለው በጣም ቀንሶ ነበር። ብዙ ጊዜ ሰዎች ላይ የሚገኝ አይነት ነገር አይደለም። ሰዎች በጣም extreme የሆነ sign of complete starvation፣ ብዙ ጊዜ የመራብ ምልክት ነው። እንግዲህ ይህም ነገር ሆነ ሌሎቹም ንጥረ ነገሮች ላይ ያሉ መዛባቶች ለልባቸው አስፈሪ እንደሆነ ተነጋገርን። ብዙ ምክሮችን ካደረግን በኋላ ለመጀመሪያ ጊዜ ብዙ ጊዜ እምቢ ሲሉን ቢቆዩም ሆስፒታል ተኝቶ መታከም ለመጀመሪያ ጊዜ እሺ ብለውናል ማለት ነው። ዛሬ እሺ ባሉን መሰረት የት እንደሚታከሙ ከተነጋገርን በኋላ ከእስር ቤቱ ከማረሚያ ቤቱ አስተዳደር ጋር ተነጋግረን ተግባብተን እሺ እንወስዳቸዋለን፣ ሕክምናውን ይወስዳሉ በሚል፣ ከዛ በፊት ግን አንዳንድ ማለቅ ያለበት ነገር አለ ብሎን ተስማምተን በዚህ ጊዜ ውስጥ ይለቅ ብለን ነው የተለያየ ነው። በተባለው ጊዜ ወደ ሆስፒታል ልንወስዳቸው ሄደን ነበረ። ዛሬ ማታ ላይ ስንሄድ ግን በማናውቀው ምክንያት ረዥም ሰዓት በር ላይ ያቆዩን። ወደ 2 ሰዓት የሚሆን ጊዜ በር ላይ ቆየን። የተለያዩ ስልኮች ከላይ ይደወላል፣ ጠብቁ ምናምን እየተባለ ብዙ ሰዓት እዛ ከቆየን በኋላ መጨረሻ ላይ ግዴታ ወደ መንግስት ሆስፒታል በኩል ካልሆነ፣ ወጥቶ ካልሆነ አይሆንም የሚል ነገር ተነገረን ማለት ነው። ከዛ እንግዲያው እነ ኦቦ በቀለ ሕክምናቸው በግል በመረጡት setup ና በመረጡት የሕክምና ተቋምና በመረጡት ሐኪሞች እንደሆነ ፍርድ ቤት እንደወሰነላቸው ነግረውን ስለነበረ እነሱ የሚሉትን መስማት አለብን ብለን ነበረ። ከዛ ስንሰማ ሰዎቹ ፈጽሞ ፈቃደኞች አይደሉም ከመረጡት ተቋም ውጭ የመታከም። በዚህ በኩል ደግሞ ያሉት አስተዳደሮች ስልክ ይደወልብናል ከላይ እያሉ፣ ከላይ የሚመጣ ውሳኔ ነው እያሉ ያንን ማድረግ ሳይችሉ ሲሳናቸው ነበር። እኛም እንግዲያው በር ላይ ሄደን ወደ ውስጥ ባንገባም እነሱ የሚያድሩባት ክፍል ላይ በር ላይ ሄደን አናግረናቸው ነበር። ኦቦ በቀለ ከርቀት ባየናቸው አልጋ ላይ ምንም ድምጽ ራሱ በደንብ አውጥቶ ሊያወሩን አልቻሉም። ያናገሩን ኦቦ ሀምዛና ኦቦ ጀዋር ናቸው። እዛ የተባለው ተቋም ላይ ማንወሰድ ከሆነ ምንም አይነት ሕክምና አንፈልግም፣ ከአሁን በኋላ እናንተም ተመልሳችሁ አትምጡ ብለውን ነው ተመልሶ የገቡት ማለት ነው። እኛም ዛሬ ካየነው ሁኔታ ስንነሳ እነኚህ ሰዎች እኛ ተፈቅዶላቸዋል፣ የግል ሐኪም አላቸው ይባላል። ግን እንዲህ አይነት ነገር ተፈጥሮ የሚያስፈልገውን ሕክምና ማድረግ ሳንችል ቀርተን ራሳችንን አይተናል ማለት ነው። ከዚህ የባሰና ጊዜ የማይሰጥ በጣም ከዚህ በላይ አጣዳፊ የሆነ ነገር ቢፈጠርም ምንም ሳናረግ ለስሙ ሐኪም አላቸው እየተባለ በእጃችን ላይ ህይወታቸው ሊያልፍ ይችላል፣ ማድረግ የምንችለውን ነገር ሳናረግ። ይሄንን ካገናዘብን በኋላ የእነሱ ሐኪሞች ነን የተባልን የሐኪሞች group ከአሁን በኋላ የእነሱን የጤና ሁኔታ የመከታተልን ነገር ማቆማችንን በግልጽ መናገር እንፈልጋለን። ተጠያቂነትም ከአሁን በኋላ እኛ ላይ እንዳሌለ በግልጽ ህዝቡም እንዲረዳ እንፈልጋለን ማለት ነው። ይህንንም ያደረግንበት እነሱን ለመርዳት በጣም ፍላጎቱ አለን፣ ግን ለመርዳት የሚያስፈልጉ ነገሮች ከመንግስት በኩል ሊቀርቡ የማይችሉ ከሆነ፣ እንዲታከሙ ሆስፒታል እንዲሄዱ ስንፈልግ ወደ ሆስፒታል ለመውሰድ በሚፈለግበት ሰዓት ላይ ማይኖር ከሆነ ለስሙ የኛ መኖር ስለማይጠቅም ተገደን የወሰንነው ውሳኔ ነው። የኛ ውሳኔ ብቻም ሳይሆን እነሱም ከአሁን በኋላ ተመልሳችሁ አትምጡ የሚል ነገርም ነግረውናል። እኛም ተስማምተንበት ከአሁን በኋላ ተመልሰን ላንሄድ፣ የእነሱ ሐኪሞችም ነን የሚለው ነገር ከአሁን ሰዓት ጀምሮ ተጠያቂነት ያሌለንና የሙሉ ተጠያቂነቱ ድሮም የመንግስት ተጠያቂነት አለ፣ ግን አሁን የእኛ ተጠያቂነት ከውስጡ እንደወጣ ለህዝቡ ማሳወቅ እንፈልጋለን ማለት ነው። አመሰግናለሁ።
ይህ በእንዲህ እያለ ዓለም አቀፉ ቀይ መስቀል ድርጅት የፖለቲካ እስረኞቹ ያሉበት ሁኔታ ለማየት ወደ ቃሊቲ በሄደበት ወቅት እስር ቤቱ እንግዲህ ውድ አድማጮቻችንና ተመልካቾቻችን የኦሮሞ የፖለቲካ እስረኞችን የጤና ሁኔታና ሕክምና እየተከታተልን እንዘግባለን። አብራችሁን ቆዩ።
ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ከቃሊቲ እስር ቤት የደረሰን ሰበር ዜና አለን። ላለፉት 16 ቀናት በረሃብ አድማ ላይ ከሚገኙ የኦሮሞ የፖለቲካ እስረኞች መካከል አቶ በቀለ ገርባ እጅግ በመዳከማቸው ወደ ግል ሆስፒታል ተወስደው እንዳይታከሙ መከልከላቸውን ከሐኪሞቹ ቡድን አንዱ የሆኑት ዶክተር ኤልሊ ጀማል ገለጹ። ዓለም አቀፉ የቀይ መስቀል ድርጅት በበኩሉ እስር ቤቱ ለእስረኞቹ ሐኪሞች ያልተገደበ ፍቃድ እንዲሰጥ አሳስበዋል። ትላንት ባካሄድነው የላቦራቶሪ ምርመራ በአቶ በቀለ ገርባ ኩላሊት ላይ የደረሰው አደጋ እየጨመረ መሆኑን ያሳያል ያሉት ዶክተር ኤልሊ ጀማል በሰውነት ውስጥ የሚገኙ ጠቃሚ ንጥረ ነገሮች በጣም ቀንሷል፣ አልፎም ተዛብቷል ብለዋል። የሐኪሞች ቡድን ከቃሊቲ እስር ቤት አስተዳደር ጋር ባደረግነው ውይይት አቶ በቀለ ገርባ ወደ ሆስፒታል ተወስደው መታከም እንዳለባቸው ከመግባባት መደረሱንም ገልጿል። ዶክተር ኢልሊ ጀማል የሐኪሞች ቡድን በተባለው ጊዜ አቶ በቀለ ገርባን ወደ ሆስፒታል ለመውሰድ ወደ እስር ቤቱ መሄዳቸውን የገለጹት ዶክተር ኢልሊ ጀማል ባልታወቀ ምክንያት በር ላይ ከ2 ሰዓት በኋላ አቆዩን። ከዚያም ከበላይ አካል ተሰጠ በተባለው ትዕዛዝ አቶ በቀለ ገርባ ወደ መንግስት ሆስፒታል እንጂ ወደ ግል ሆስፒታል መወሰድ እንደማይችሉ ተነገረን ብለዋል። እና አቶ በቀለ ገርባና ጀዋር መሐመድ በመረጡት የሕክምና ተቋምና በመረጡት ሐኪሞች ለመታከም ያቀረቡት ጥያቄ ከዚህ በፊት በፍርድ ቤት ተቀባይነት ማግኘቱና ትዕዛዝ መሰጠቱም ይታወሳል። ከኦሮሞ የፖለቲካ እስረኞች የግል ሐኪሞች መካከል አንዱ የሆኑት ዶክተር ኤልሊ ጀማልን አነጋግረናል። እነሆ።
እሺ፣ የኦቦ በቀለ የጤና ሁኔታ እንግዲህ ይሄ ያለፉት ጊዜያቶችንም ስንከታተላቸው ከቀን ወደ ቀን እያሽቆለቆለ ነበር። ጤንነት ሁኔታቸው ጥሩ አልነበረም። በተለያየ ጊዜ ላቦራቶሪ ምርመራዎችንም ስናደርግ ነበር። So ትላንትና በሰራነውም ላቦራቶሪ ምርመራና እንዲህ physical examination የሚባል ባየነው ሁኔታቸው ጥሩ እንዳልሆነ ነው ያየነው። ኩላሊታቸው ላይ የደረሰ የነበረው አደጋ እየጨመረ ነበር የመጣው። ከዛ ውጭ ሰውነት ውስጥ የሚገኙ ጠቃሚ የሆኑ ንጥረ ነገሮች አሉ፣ electrolyte የሚባል፣ እነሱም በጣም እየቀነሱ እና ሰውነታቸው ውስጥ ያሉ እነኚህ ንጥረ ነገሮች electrolyte የሚባሉት በተለይ በትላንትናው ውጤት ላይ ፎስፈረስ የሚባለው በጣም ቀንሶ ነበር። ብዙ ጊዜ ሰዎች ላይ የሚገኝ አይነት ነገር አይደለም። ሰዎች በጣም extreme የሆነ sign of complete starvation፣ ብዙ ጊዜ የመራብ ምልክት ነው። እንግዲህ ይህም ነገር ሆነ ሌሎቹም ንጥረ ነገሮች ላይ ያሉ መዛባቶች ለልባቸው አስፈሪ እንደሆነ ሐኪሞቻቸው ተወያይተን ተስማማንና ከዛ ከኦቦ በቀለ ጋር ተነጋገርን። ብዙ ምክሮችን ካደረግን በኋላ ለመጀመሪያ ጊዜ፣ ብዙ ጊዜ እምቢ ሲሉን ቢቆዩም፣ ሆስፒታል ተኝተው መታከም ለመጀመሪያ ጊዜ እሺ ብለውናል ማለት ነው። ዛሬ እሺ ባሉን መሰረት የት እንደሚታከሙ ከተነጋገርን በኋላ ከእስር ቤቱ ከማረሚያ ቤቱ አስተዳደር ጋር ተነጋግረን ተግባብተን እሺ እንወስዳቸዋለን፣ ሕክምናውን ይወስዳሉ በሚል፣ ከዛ በፊት ግን አንዳንድ ማለቅ ያለበት ነገር አለ ብሎን ተስማምተን በዚህ ጊዜ ውስጥ ይለቅ ብለን ነው የተለያየነው። በተባለው ጊዜ ወደ ሆስፒታል ልንወስዳቸው ሄደን ነበረ ዛሬ ማታ ላይ። ስንሄድ ግን በማናውቀው ምክንያት ረዥም ሰዓት በር ላይ ያቆዩን። ወደ 2 ሰዓት የሚሆን ጊዜ በር ላይ ቆየን። የተለያዩ ስልኮች ከላይ ይደወላል፣ ጠብቁ ምናምን እየተባለ ብዙ ሰዓት እዛ ከቆየን በኋላ መጨረሻ ላይ ግዴታ ወደ መንግስት ሆስፒታል በኩል ካልሆነ፣ ወጥቶ ካልሆነ አይሆንም የሚል ነገር ተነገረን ማለት ነው። ከዛ እንግዲያው እነ ኦቦ በቀለ ሕክምናቸው በግል በመረጡት setup እና በመረጡት የሕክምና ተቋምና በመረጡት ሐኪሞች እንደሆነ ፍርድ ቤት እንደወሰነላቸው ነግረውን ስለነበረ እነሱ የሚሉትን መስማት አለብን ብለን ነበረ። ከዛ ስንሰማ ሰዎቹ ፈጽሞ ፈቃደኞች አይደሉም ከመረጡት ተቋም ውጭ የመታከም። በዚህ በኩል ደግሞ ያሉት አስተዳደሮች ስልክ ይደወልብናል ከላይ እያሉ፣ ከላይ የሚመጣ ውሳኔ ነው እያሉ ያንን ማድረግ ሳይችሉ ሲሳናቸው ነበር። እኛም እንግዲያው በር ላይ ሄደን ወደ ውስጥ ባንገባም እነሱ የሚያድሩባት ክፍል ላይ በር ላይ ሄደን አናግረናቸው ነበር። ኦቦ በቀለ ከርቀት ባየናቸው አልጋ ላይ ምንም ድምጽ ራሱ በደንብ አውጥቶ ሊያወሩን አልቻሉም። ያናገሩን ኦቦ ሀምዛና ኦቦ ጀዋር ናቸው። እዛ የተባለው ተቋም ላይ ማንወሰድ ከሆነ ምንም አይነት ሕክምና አንፈልግም፣ ከአሁን በኋላ እናንተም ተመልሳችሁ አትምጡ ብሎን ነው ተመልሶ የገቡት ማለት ነው። እኛም ዛሬ ካየነው ሁኔታ ስንነሳ እነኚህ ሰዎች እኛ ተፈቅዶላቸዋል፣ የግል ሐኪም አላቸው ይባላል። ግን እንዲህ አይነት ነገር ተፈጥሮ የሚያስፈልገውን ሕክምና ማድረግ ሳንችል ቀርተን ራሳችንን አይተናል ማለት ነው። ከዚህ የባሰና ጊዜ የማይሰጥ በጣም ከዚህ በላይ አጣዳፊ የሆነ ነገር ቢፈጠርም ምንም ሳናረግ ለስሙ ሐኪም አላቸው እየተባለ በእጃችን ላይ ህይወታቸው ሊያልፍ ይችላል፣ ማድረግ የምንችለውን ነገር ሳናረግ። ይሄንን ካገናዘብን በኋላ የእነሱ ሐኪሞች ነን የተባልን የሐኪሞች group ከአሁን በኋላ የእነሱን የጤና ሁኔታ የመከታተልን ነገር ማቆማችንን በግልጽ መናገር እንፈልጋለን። ተጠያቂነትም ከአሁን በኋላ እኛ ላይ እንዳሌለ በግልጽ ህዝቡም እንዲረዳ እንፈልጋለን ማለት ነው። ይህንን ያደረግንበት እነሱን ለመርዳት በጣም ፍላጎቱ አለን፣ ግን ለመርዳት የሚያስፈልጉ ነገሮች ከመንግስት በኩል ሊቀርቡ የማይችሉ ከሆነ፣ እንዲታከሙ ሆስፒታል እንዲሄዱ ስንፈልግ ወደ ሆስፒታል ለመውሰድ በሚፈለግበት ሰዓት ላይ ማይኖር ከሆነ ለስሙ የኛ መኖር ስለማይጠቅም ተገደን የወሰንነው ውሳኔ ነው። የኛ ውሳኔ ብቻም ሳይሆን እነሱም ከአሁን በኋላ ተመልሳችሁ አትምጡ የሚል ነገርም ነግረውናል። እኛም ተስማምተንበት ከአሁን በኋላ ተመልሰን ላንሄድ፣ የእነሱ ሐኪሞችም ነን የሚለው ነገር ከአሁን ሰዓት ጀምሮ ተጠያቂነት ያሌለንና የሙሉ ተጠያቂነቱ፣ ድሮም የመንግስት ተጠያቂነት አለ፣ ግን አሁን የእኛ ተጠያቂነት ከውስጡ እንደወጣ ለህዝቡ ማሳወቅ እንፈልጋለን ማለት ነው። አመሰግናለሁ።
ይህ በእንዲህ እያለ ዓለም አቀፉ ቀይ መስቀል ድርጅት የፖለቲካ እስረኞቹ ያሉበት ሁኔታ ለማየት ወደ ቃሊቲ በሄደበት ወቅት እስር ቤቱ ለእስረኞቹ የግል ሐኪሞች ያልተገደበ ፍቃድ እንዲሰጥም አሳስበዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን የኦሮሞ የፖለቲካ እስረኞችን የጤና ሁኔታና ሕክምና እየተከታተልን እንዘግባለን። አብራችሁን ቆዩ።